ጤና ይስጥልን። የሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅ ሽበሺ ነኝ። አዳማ ዩኒቨርሲቲ ሰኞ ህዳር 15 ቀን 2012 ዓ.ም ከሌሊቱ 7 ሰዓት ላይ በተከሰተ ግጭት አምስት ተማሪዎች ተጎድተው በሕክምና ላይ እንደሚገኙ የሳይንስ ከፍተኛ ትምህርት ሚኒስቴር አስታወቀ። የጉዳቱን መጠን ካለመግለጹም በላይ ተማሪዎቹን ያጋጫቸው ምክንያት ግልጽ አልሆነም። በዩኒቨርሲቲው የመማር ማስተማር ሂደቱ ማክሰኞ ዕለት በአብዛኛው ቀጥሎ መዋሉን፣ ሰኞ እኩለ ሌሊት ከተፈጠረው ግጭት ጋር በተያያዘ የተሳተፉ አካላትን ማንነት ማጣራት መቀጠሉን ሚኒስቴሩ አክሏል። በአዲስ አበባ ዩኒቨርሲቲ ባለፈው ሳምንት ትምህርት ለማስቆም ሁከት የቀሰቀሱ ተማሪዎች በቁጥጥር ስር ከዋሉ በኋላ እንዲፈቱ አንዳንድ ተማሪዎች ባነሱት ጥያቄ በ6 ኪሎ ዋና ግቢ ትምህርት ተቋርጦ ውይይት መደረጉን ሚኒስቴሩ ገልጾ አሁን ግን መማር ማስተማሩ መቀጠሉን አስረድቷል። የሳይንስና ከፍተኛ ትምህርት ሚኒስትር ሂሩት ወልደማርያም ከኢቲቪ ጋር ባደረጉት ቃለ ምልልስ ከ300 በላይ ተጠርጣሪዎች በቁጥጥር ስር መዋላቸውን አስረድተው ከመካከላቸው ዩኒቨርሲቲዎች እያጣሩ በከፊሎቹ ላይ አስተዳደራዊ እርምጃዎች መውሰዳቸውንና ከዚያ በላይ የሆኑትን ወደ ወንጀል ተጠያቂነት በመውሰድ ምርመራ እንዲጀመር ለፍትህ አካል መላኩን አስረድተዋል። ምርመራው መጀመሩንም አክለዋል። በኢትዮጵያ የጥላቻ ንግግርና ሀሰተኛ መረጃ ስርጭትን ለመከላከል የረቀቀው የወንጀል ሕግ ቅጣቶች አነስተኛ በመሆናቸው አስተማሪ ሊሆኑ በሚችሉ ጠንካራ ቅጣቶች እንዲሻሻል የሕዝብ ተወካዮች ምክር ቤት አባላት ጠየቁ። በፌዴራል ጠቅላይ አቃቢ ሕግ ተረቆ በሚኒስቴሮች ምክር ቤት ይሁንታን ያገኘው የጥላቻ ንግግርና የሀሰተኛ መረጃ ስርጭት ረቂቅ አዋጅ ማክሰኞ ህዳር 16 ቀን 2012 ዓ.ም ለሕዝብ ተወካዮች የቀረበ ሲሆን በምክር ቤቱ ሁለት አባላት ከቀረበ ስጋት አዘልና የህጋዊነት ጥያቄ በስተቀር በርካቶቹ ረቂቅ ህጉን በመደገፍ አስተያየቶቻቸውን ሰጥተዋል። እንደ ጥላቻ ንግግር ወይንም ሀሰተኛ ተወስደው ክልከላ የማይደረግባቸው ልዩ ሁኔታዎች ረቂቅ ህጉ አካቷል። እነዚህም ልዩ ሁኔታዎች መረጃው የትምህርት ወይም ሳይንሳዊ ምርምር አካል ከሆነ፣ የዜና ዘገባ፣ ትንታኔ ወይንም የፖለቲካ ትችት አካል ከሆነ፣ እንዲሁም የኪነ ጥበብ ትወና ወይንም መሰል የስነ ጥበብና የሃይማኖት አስተምህሮ አካል እንደሆነ በረቂቁ ተመልክቷል። የምክር ቤቱ አባላት ግን እነዚህን ልዩ ሁኔታዎች በመቃወም መሰል ዘገባዎችም የግጭት መንስኤ ሆነው ሳለ ክልከላ እንዳይደረግባቸው መቀመጡ ተገቢነት የለውም ሲሉ ተከራክረዋል። ዘገባው የዮሐንስ አንበርብር ነው። ከህወሓት ተወካዮች ውጪ የኢህአዴግ ምክር ቤት አባላት ባለፈው ሳምንት አዲሱን ውህድ ፓርቲ ለመቀላቀል እየተስማሙ መሆኑ ተዘግቧል። በዚህም መሰረት የሶማሌ ዲሞክራሲያዊ ፓርቲ ሶዴፓ፣ የቤኒሻንጉል ጉሙዝ ህዝቦች ዲሞክራሲያዊ ፓርቲ ቤጉህዴፓ፣ የአፋር ብሔራዊ ዲሞክራሲያዊ ፓርቲ አብዴፓ፣ የጋምቤላ ህዝቦች አንድነት ዲሞክራሲያዊ ንቅናቄ ጋህአዴን ባካሄዱት ጉባኤ ወደ ብልጽግና ፓርቲ የሚደረገውን ውህደት ለመደገፍ ተስማምተዋል። የሀረር ብሔራዊ ሊግ ሀብሊና የአማራ ዲሞክራሲያዊ ፓርቲ አዴፓ ጉባኤያቸውን እያካሄዱ ሲሆን ውህድ ፓርቲውን ለመቀላቀል ውሳኔ ይሰጣሉ ተብሎ ይጠበቃል። ራሱን ከውህደቱ ያገለለው ህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የኢህአዴግ ስራ አስፈጻሚ የውህደት ውሳኔ ለማስተላለፍ ስልጣን የለውም በማለት የሐዋሳ ጉባኤ ላይ ለኢህአዴግ ምክር ቤት ውክልና ተሰጥቶታል የሚል ሀሳብ ተደጋግሞ የሚነሳው ሀሳብም ትክክል እንዳልሆነ መግለጻቸውን ሪፖርተር ዘግቧል። በኢትዮጵያ ሰሞኑን ይፋዊ የስራ ጉብኝት ያደረጉት የአሊባባ ግሩፕ ዋና ዳይሬክተር ቻይናዊው ጃክ ማ ከኢትዮጵያ መንግስት ጋር ባደረጉት ስምምነት ኢትዮጵያ ከሩዋንዳ በመቀጠል በአፍሪካ የኤሌክትሮኒክስ ዓለም ግብይት መድረክ ማዕከል እንድትሆን ያስችላታል ተባለ። ትኩረቱ በተለይም ለአነስተኛ የንግድ ስራዎች እንደሆነ የሚነገርለት ይሄ የግብይት መድረክ ውጤታማ የፖሊሲና የንግድ ስራ አካባቢ እንዲኖር በማድረግ ድንበር አቋራጭ የኤሌክትሮኒክስ ንግድ ለማቀላጠፍ ያግዛል ተብሏል። በኢትዮጵያ መንግስትና በአሊባባ መካከል የተደረሰው ስምምነትም የዚህ መድረክ ማዕከል በኢትዮጵያ እንዲቋቋም ያስችላል ተብሏል። ኢትዮጵያን በመጪዎቹ 10 ዓመታት በዲጂታል ኢኮኖሚ ከአፍሪካ አምስት ሀገሮች መካከል አንዷ ለመሆን የታሰበው እቅድ እንደሚያግዝ ተገልጿል። ዘገባው የብሩክ አብዱ ነው። አደገኛ አደንዛዥ እጽ በኢትዮጵያ ሲያዘዋውሩ የተገኙ 24 የውጭ ሀገር ዜግነት ያላቸው ግለሰቦች በቁጥጥር ስር እንደዋሉ የፌዴራል ፖሊስ ኮሚሽን አስታወቀ። አገሪቱ ከሌሎች አገሮች ጋር ባላት የዲፕሎማሲ ግንኙነት ላይ ችግር እንዳይፈጥር በመስጋት የግለሰቦቹ ማንነትም ሆነ ዜግነት ባይገለጽም ግለሰቦቹ የተያዙት ባለፉት 3 ወራት በተለያዩ ጊዜያት እጾቹን ለማስወጣት ሲሞክሩ መሆኑን የፌዴራል ፖሊስ ኮሚሽን የሩብ ዓመት ሪፖርት ያሳያል። 59 ኪሎ ግራም ካናቢስ፣ 95 ኪሎ ግራም የሚመዝን 168 ጥቅል ኮኬይን እንዲሁም 1.4 ሚሊ ሊትር ፈሳሽ ኮኬይን በቦሌ ዓለም አቀፍ አውሮፕላን ሊያስወጡ ሲሉ መያዛቸው ተገልጿል። የፌዴራል ፖሊስ ኮሚሽን ወንጀል መከላከል ዘርፍ ከኦሮሚያ ፖሊስ ጋር በመቀናጀት በ2012 ዓ.ም የመጀመሪያው ሩብ ዓመት ሻሸመኔ አካባቢ ባካሄደው ዘመቻ የተያዙ አደገኛ እጾች እንዲወገዱ መደረጉን ይፋ አድርጓል። በዘመቻው በተሽከርካሪ ሊጓጓዝ የነበረ ከ595 ኩንታል የሚበልጥ እንዲሁም 135 ሄክታር መሬት ላይ የለማ የካናቢስ ማሳ እንዲወገድ መደረጉም ተገልጿል። ዘገባው የሻሂዳ ሁሴን ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።